ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክፍል 80 እንቀጥላለን። አሁንም ያለነው አድዕየቱ ሰፈር የሚል እንትን ላይ ነው ያለነው። ያው ከሰፈር አልወጣንም። ሰፈር ላይ ያለን ከምናደርጋቸው ዱዓዎች መካከል ስድስተኛ ቁጥር ላይ ደርሰናል። وعن خولة بنت حكيم السليمية أن النبي صلى الله عليه وسلم قال ከነቢዩ ይዛ እንዲህ አሉ አለች። መን ነዘለ መንዚለን አንድን ቦታ ያረፈ፣ ثم قال ከዛም አለ أعوذ بكلمات الله التامات كلها من شر ما خلق لم يضره شيء حتى يرتحل من منزله ذلك። أعوذ بكلمات الله التامات ሙሉ በሆኑት በአላህ ንግግሮች እጠበቃለሁ። كلها በሁሏም من شر ما خلق ከፈጠራቸው ከተንኮለኞች ሁሉ ያለ ሰው لم يضره شيء ምንም ነገር አይጎዳውም። حتى يرتحل من منزله ذلك ከዛ ካረፈበት ቦታ እስኪንቀሳቀስ ድረስ አሉ። رواه الجماعة إلا البخاري وأبو داود እኒህ ዘግበውታል። ሰባተኛው وعن عطاء بن أبي مروان عن أبيه أن كعبا حلف له ከዕብ ማለላቸው ለዓጣ ኢብን አቢ መርዋን ማለት ነው። ለሳቸው አባት عن أبيه ነው እናያዘው። بالذي فلق البحر لموسى ባህሩን ለሙሳ በቀደደለት ጌታ أن صهيبا ሰሃይብ حدثه ያወራው መሆኑን ይህንን ያወራው النبي صلى الله عليه وسلم ነቢዩ لم ير قرية يريد دخولها አንድትንም ከተማ አገር አያይም መግባትን የፈለጓት የሆነችን ከተማ አይደርሱም إلا قال حين يراها ባዩት ጊዜ ያሉ ቢሆን እንጂ اللهم رب السماوات السبع وما أظللن ሰባት ሰማያትንና እነሱም ያጠለሉት ጌታ የሆንከው ጌታ አላህ ሆይ ورب الأرضين السبع وما أقللن የሰባት ምድሮች ባለቤት እነሱም የተሸከሙትን ሁሉ ባለቤት የሆንከው ጌታ ورب الشياطين وما أضللن የሰይጣኖችም እንዲሁም እነሱ ያጠመሙትን ሁሉ ፍጥረት ጌታ የሆንክ ጌታ ሆይ ورب الرياح وما ذرينا የንፋሶችም ጌታና ንፋስ የበተነችው ሁሉ ጌታ የሆንከው أسألك خير هذه القرية የዚችን ከተማ መልካሟን እጠይቅሃለሁ وخير أهلها በሷም ውስጥ ከሚኖሩት ማህበረሰቦቿ ወይንም ነዋሪዎቿ በአጠቃላይ ኸይራቸውን እጠይቅሃለሁ وخير ما فيها በሷም ውስጥ ከሚኖሩት وخير أهلها እሷ ውስጥ ከሚቀመጡት وخير ما فيها በሷ ውስጥ ከሚኖሩት ማንኛውም ነገር እጠይቅሃለሁ ነው ኸይራቸውን። ونعوذ بك من شرها ከተንኮሏ ባንተ እጠበቃለሁ وشر أهلها ከእሷ ባለቤቶችም ተንኮል وشر ما فيها በሷም ውስጥ ከሚኖሩት ማንኛውም ነገር ተንኮል ባንተ እጠበቃለሁኝ አሉ ነው። رواه النسائي وابن حبان والحاكم وصححه። ይህን እንግዲህ አንዱ መንገድ ላይ ከምንቀራቸው ዱዓዎች መካከል ነው። ስምንተኛው وعن ابن عمر قال كنا نسافر مع رسول الله صلى الله عليه وسلم ከነብዩ ጋር መንገድ እንወጣ ነበር። فإذا رأى قرية አንዲትን ከተማ ያዩ ጊዜ يريد أن يدخلها መግባትን የፈለጉባት የሆነች قال ይላሉ اللهم بارك لنا فيها በዚሽ ከተማ በረካ አድርግልን ይሉ ነበር። ثلاث مرات ይህን ዱዓ ሶስት ጊዜ ይሉታል። اللهم ارزقنا جناها ጌታችን ሆይ ከዚች አገር ፍራፍሬዎቿን ረዝቀን አትክልቶቿን፣ وحببنا إلى أهلها ወደ ነዋሪዎቿም የምንወደድ አድርገን፣ وحبب صالح أهلها إلينا የነዋሪዎቿንም መልካም ነዋሪዎቿንም ወደኛ አስወድዳቸው ይሉ ነበረ ነው። رواه الطبراني في الأوسط بسند جيد ጠበራኒ ዘግበውታል። ዘጠነኛው وعن عائشة قالت كان رسول الله صلى الله عليه وسلم ረሱል ነበሩ إذا أشرف على أرض አንድን አገር አንድን ምድር በቀረቡበት ጊዜ በቀረቡ ጊዜ يريد دخولها መግባትን አስበው ወደዛች ሀገር በቀረቡ ጊዜ قال ይላሉ اللهم إني أسألك من خير هذه ከዚች ሀገር መልካሟን እጠይቅሃለሁ وخير ما جمعت فيها በዚችም ሀገር ውስጥ ከሰበሰብከው ነገር ኸይር ነገር ሁሉ እጠይቅሃለሁ وأعوذ بك من شرها وشر ما جمعت فيها ወይንም ما جمعت فيها ከዚች ከተማ ከተሰበሰቡት ውስጥ ወይንም አንተ ከሰበሰብካቸው መጥፎ ነገሮችም እንዲሁ ባንተ እጠበቃለሁ። اللهم ارزقنا جناها ከዚች ሀገር ፍራፍሬዎቿን አትክልቶቿን ረዝቀን፣ وأعذنا من وباها ከወባዋም ከወረርሽኟም እንዲሁ ጠብቀን፣ وحببنا إلى أهلها ወደ ነዋሪዎቿም ተወዳጅ አድርገን፣ وحبب صالح أهلها إلينا አሳማሪ የሆኑ ሰዎችንም ወደኛ አስወድዳቸው ይሉ ነበር። رواه ابن السني። የመጨረሻና አስረኛ፣ وعن أبي هريرة أن النبي صلى الله عليه وسلم إذا كان في سفر ነቢዩ ሰፈር ላይ በሆኑ ጊዜ ይላሉ አቡ ሁረይራ፣ وأسحر ሌሊት አነጉ፣ يقول ይሉ ነበር سمع سامع بحمد الله وحسن بلائه علينا ربنا صاحبنا وأفضل علينا عائذا بالله من النار ይሉ ነበረ። سمع سمع ማለት سمع سامع بحمد الله وحسن بلائه علينا ማለት ነው። أي شهد شاهد لنا بحمدنا لله وحمدنا لنعمته ولحسن فضله علينا እንደማለት ነው ይላሉ ከስር ሲተረጉሙት። እኛ አላህን በማመስገናችን እኛን የሰማን ነገር ሁሉ መስካሪ ሆነ። شهد شاهد لنا بحمد الله እኛ አላህን በማመስገናችን በዙሪያችን ያለ ዛፍ ቅጠሉ በአጠቃላይ መሰከረ። بحمد الله አላህን በማመስገናችን፣ وحسن بلائه እንደዚሁ በአላህ ትሩፋቶች አላህ ለእኛ በዋለልን ውለታም እንደዚሁ ሁሉም ነገር መስካሪ የሆነ፣ ربنا صاحبنا وأفضل علينا ጌታችን ሆይ አንተው ተጎዳኘን፣ አንተው የበላይ አድርገን ለግሰን እያሉ ነው ማለት ነው። عائذا بالله من النار ከአላህ ከእሳት በአላህ የተጠበቁ ሆነው ነው። ያው ከእሳት ጠብቀህን ጊዜ አንተ ጓደኛ ሆነን እያሉ ነው። ያው ከላይ በጣም ብዙ ጊዜ ቤተሰቦቻችን ጋር አንተን ነው ጥለን የወጣ ነው፣ አንተው ጠብቃቸው እያሉ በጣም ብዙ ዱዓዎች አሉ። ከዛ ጋር ተያያዥነት ያለው ነው። ስለዚህ እንግዲህ የሰፈር ጉዳይ እዚህ ላይ ያልቃል። ሙሳፊር ሲሆን ሰውየው ምን አይነት አሕካሞች እንዳሉት፣ ምን አይነት ሩክሳዎች እንዳሉት እስከዚህ ድረስ የመጣንበት ነው የሚሆነው። ለዚህ ከዚህ ቀጥሎ የምናገኘው ክፍል ስለ ጁሙዓ ሶላት ነው ኢንሻአላህ። አልጁሙዓ የጁሙዓ ስግደትን እናያለን። ስለ ጁሙዓ ስግደት ስናወራ እንግዲህ ብዙ ባቦች ይኖሩታል በውስጡ። የመጀመሪያው ፈድሉ የውሚል ጁሙዓ የጁሙዓ ቀን ትሩፋቱን እናያለን። ወረደ አነ የውመል ጁሙዓቲ ኸይሩ አያሚል ኡስቡዕ ከሳምንት ቀናቶች ሁሉ የጁሙዓ ቀን በላጭ እንደሆነ በሐዲስ ተገኝተዋል። ፈዐን አቢ ሁረይረተ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ነቢዩ እንዲህ አሉ አቡ ሁረይራ ኸይሩ የውሚን ጠለዐት ፊህ ሸምሱ የውሙል ጁሙዓ ፀሐይ ከወጣችባቸው ቀኖች ሁሉ በላጩ ቀን የጁሙዓ ቀን ነው ብለዋል። ለምን? ፊህ ኹሊቀ አደሙ ዐለይሂ ሰላም በጁሙዓ ቀን አደም አባታችን ተፈጠሩ። ወፊህ ኡድኺለል ጀና በዚሁ ቀን ጀነትን ተገቡ። ወፊህ ኡኽሪጀ ሚንሃ በዚሁ በጁሙዓም ቀን ከጀነት ተባረሩ። ወላ ተቁሙ ሰዓቱ ትንሣኤም ዕለት አትቆምም ኢላ ፊ የውሚል ጁሙዓ በጁሙዓ ቀን እንጂ። ረዋሁ ሙስሊሙን ወአቡ ዳውድ ወነሳኢዩ ወትርሚዚዩ ወሰሐሐ። وعن أبي لبابة البدري رضي الله عنه أن رسول الله صلى الله عليه وسلم قال سيد الأيام يوم الجمعة የቀናቶች አይነታ ዋናው ታላቁ ቀን የውሙል ጁሙዓ ነው አሉ። ወአዕዘሙሃ ዐንደ ላሂ ተዓላ ከአላህም ዘንድ በጣም ክብር ያለው ታላቅነት ያለው የውሙል ጁሙዓ ነው። ወአዕዘሙሃ ዐንደ ላሂ ተዓላ وأعظمها عند الله تعالى وأعظم عند الله تعالى من يوم الفطر ويوم الأضحى وفيه خمس خلال። እንግዲህ ከሁሉም ቀናቶች በአጠቃላይ ከየውም አልፊጥርም ከየውም አልአድሓም እንደዚሁ በላጭ ነው ማለት ነው። ለምን? አምስት ነገሮች خمس خلال أي خمس خصال ነው። አምስት ነገሮች በዚህ ቀን ውስጥ ተከስተዋልና ነው። አንደኛ خلق الله عز وجل فيه آدم በጁሙዓ ቀን አደምን ዓለይሂ ሰላም ፈጥሯል። ወአህበጠ አላሁ ተዓላ ፊህ አደመ ኢለል አርድ ወደ መሬትም ከሰማይ ያወረዳቸው በጁሙዓ ቀን ነው። ወፊህ ተወፈ አላሁ ተዓላ አደመ የጁሙዓ ቀንም አላህ አደምን ገሏቸው እንዲሞቱ አድርጓል። ወፊህ ሰዓቱን በጁሙዓ ቀን አንዲት ሰዓት አለች። ላ የስአሉ ልዓብዱ ፊሃ ሸይአን አንድ ባሪያ አላህ ምንንም አይጠይቅም ኢላ አታሁ አላሁ ተዓላ አላህ የሰጠው ቢሆን እንጂ እያሁ ያ የጠየቀውን ማለም የስአል ሐራመን ክልክል የሆነን ነገር እስካልጠየቀ ድረስ። ወፊህ ተቁሙ ሰዓቱ ትንሣኤም ዕለት በዚሁ ቀን ነው የምትቆመው። ማ ሚን መሊኪን ሙቀረቢን አንድም ለጌታው ቅርብ የሆነ መላኢካ የለም። ወላ ሰማኢን ሰማይም፣ ወላ አርዲን ምድርም፣ ወላ ሪያሕን ንፋስም፣ ولا جبال ተራራም፣ ولا بحر ባህርም፣ إلا هن يشفقن من يوم الجمعة ከጁሙዓ ቀን ስጋት ያደረባቸው የፈሩ ቢሆን እንጂ ማንም የለም ይላሉ። ያው እንግዲህ ትንሣኤ የሚቆመው በዚህ ቀን ስለሆነ። رواه أحمد وابن ماجه قال العراقي إسناده حسن ብለውታል። ሁለተኛው ስለ ጁሙዓ ስናወራ الدعاء فيه በጁሙዓ ቀን ዱዓ ማድረግ ያለውን ትሩፋት እናያለን። ينبغي الاجتهاد في الدعاء ዱዓ ላይ መጠናከር ያስፈልጋል። عند آخر ساعة من يوم الجمعة ከጁሙዓ ቀን የመጨረሻዎቹን ሰዓታቶች የሰዓት ክፍሎች በዱዓ መበረታታት ያስፈልጋል ነው። فعن عبد الله بن سلام رضي الله عنه قال قلت አልኩኝ ورسول الله صلى الله عليه وسلم جالس ነቢዩ ተቀምጠው ሳሉ إنا لنجد في كتاب الله تعالى في يوم الجمعة ساعة እኛ በአላህ መጽሐፍ ውስጥ ስለ በጁሙዓ ቀን አንድ ሰዓት ላይ እናገኛለን። لا يوافقها عبد مؤمن يصلي አንድ ሙእሚን የሆነ ሰው በመስገድ ያችን ሰዓት አያገኛትም። يسأل الله عز وجل فيه شيئا በዛች ሰዓት ወይንም በስግደት ውስጥ አላህን የሆነን ነገር እየጠየቀው إلا قضى له حاجته አላህ ጉዳዩን የፈጸመለት ቢሆን እንጂ አልኩኝ አለ። قال عبد الله ዓብዱላህ አሉ فأشار إلي رسول الله صلى الله عليه وسلم ይህኔ ረሱል ወደ እኔ አመላከቱ። أو بعض ساعة ከፊል ሰዓቱንስ ብለው ወደ እኔ አመላከቱ አለ። فقلت صدقت እውነት ነው። أو بعض ساعة ወይንም ግማሽ ሰዓትን አያገኝም አልኩኝ አሉ። قلت أي ساعة هي የትኛው ሰዓት ነው አልኳቸው። قال آخر ساعة من ساعات النهار ከቀኑ የመጨረሻው ክፍሎች መካከል ያለችዋ የሰዓት ክፍልፋይ እዛ ሰዓት ላይ ነው አሉ። قلت إنها ليست ساعة صلاة እነዚህ እኮ የስግደት ሰዓታቶች አይደሉም አልኳቸው። قال بلى አው ልክ ነው። إن العبد المؤمن إذا صلى አንድ ሙእሚን የሆነ ባሪያ በሰገደ ጊዜ ثم جلس ከዛም ተቀመጠ لا يجلسه إلا الصلاة فهو في الصلاة ለስግደት ብሎ እንጂ ለሌላ ሐጃ አልተቀመጠም፣ እሱ ሶላት ውስጥ ከመሆን አልተወገደም አሉ። ለዚህ ዓስርን በጀማዓ ሰግደው ለምሳሌ መስጂድ ውስጥ ተቀምጦ የቀኑ መጨረሻ አካባቢ ላይ ዱዓ ያደረገ እንደሆነ ሰውየው ያው ሶላት ውስጥ እንደሆነ ነው የሚቆጠርለት፣ plus ያ ዱዓው ተቀባይነት ያገኛል እያሉን ነው። رواه ابن ماجه. وعن أبي سعيد وأبي هريرة رضي الله عنهما ከሁለቱም أن النبي صلى الله عليه وسلم قال ነቢዩ አሉ إن في الجمعة ساعة በጁሙዓ ቀን አንድ ሰዓት አለች። لا يوافقها عبد مسلم አንድ ለአላህ እጁን የሰጠ ባሪያ እሷን ሰዓት አያገኛትም። يسأل الله عز وجل فيها خيرا አንድም መልካም ነገር አላህን እየጠየቀ إلا أعطاه إياه وهي بعد العصر ያን ጥያቄውን የተሰጠ ቢሆን እንጂ አሉ። وهي بعد العصر ይቺ ሰዓት ደግሞ ከዓስር ስግደት በኋላ ያለችዋ ሰዓት ነች አሉ። رواه أحمد وقال العراقي صحيح ዒራቂ ሰሒህ ነው ብለዋል። وعن جابر رضي الله عنه عن النبي صلى الله عليه وسلم قال يوم الجمعة 12 ساعة የጁሙዓ ቀን 12 ሰዓት ነው። منها ساعة ከዚች ከ12 ሰዓት ውስጥ አንድ ሰዓት አለች። لا يوجد عبد مسلم አንድ ለአላህ እጁን የሰጠ ሙስሊም የሆነ ሰው አያገኝም። يسأل الله تعالى شيئا አንድን ነገር እየጠየቀ ይችን ሰዓት አያገኝም። إلا أتاه إياه መስአላውን የሰጠው ቢሆን እንጂ። والتمسوها آخر ساعة بعد العصر ከዓስር ሰላት ባሉ በመጨረሻዎቹ ሰዓታቶች ፈልጓታሉ ነው። رواه النسائي وأبو داود والحاكم في المستدرك وقال صحيح على شرط مسلم በሙስሊም ሸርጥ ላይ ሰሒህ ነው። وحسن الحافظ إسناده في الفتح እንዲሁ የፈትሑ ባለቤት ሰነዱ ሐሰን ነው ብለዋል። وعن أبي سلمة بن عبد الرحمن رضي الله عنه أن ناسا من أصحاب رسول الله صلى الله عليه وسلم اجتمعوا ከነቢዩ ባልደረቦች የሆኑ ሰሓቦች ተሰባሰቡ። فتذاكروا الساعة التي في يوم الجمعة በጁሙዓ ቀን ያለችዋ ዱዓ ተቀባይነት ያለባትን ሰዓት የትኛዋ ትሆን ብለው ተወሳሱ፣ ተመካከሩ። فتفرقوا ከዛም ተለያዩ። ولم يختلفوا أنها آخر ساعة من يوم الجمعة ከጁሙዓ የመጨረሻ ሰዓት ላይ እንደሆነች ምንም ልዩነት ሳይኖርባቸው በምልአተ ድምፅ ተለያዩ ማለት ነው። ይችን ሰዓት በመሆኗ ተስማምተው። رواه سعيد في سننه وصححه الحافظ في الفتح።
وقال أحمد بن حنبل أكثر الأحاديث في الساعة በዚህ በጁሙዓ ወቅት በመጣችው ሰዓት ያሉ ሐዲሶች በአጠቃላይ ብዙዎቹ التي يرجى فيها إجابة الدعاء የዱዓ ተቀባይነት የሚከጀልባት የሆነችዋ ሰዓት أنها بعد صلاة العصر ከዓስር ሰላት በኋላ እንደሆነ ብዙዎቹ ሪዋያዎች ይህን ያመላክታሉ አሉ። ويرجى بعد زوال الشمس ፀሐይ ወደ መግቢያዋ ዘንበል ካለች በኋላም ይጠበቃል። أما حديث مسلم وأبي داود عن أبي موسى رضي الله عنه أنه سمع النبي صلى الله عليه وسلم يقول ነቢዩን ሲሉ መስማቱ في ساعة الجمعة በጁሙዓ ሰዓት ዙሪያ ላይ ሲናገሩ ይሄ ما بين أن يجلس الإمام يعني على المنبر ለኹጥባ ሚንበር ላይ ኢማሙ ከተቀመጠ በኋላ ጀምሮ إلى أن تقضى الصلاة ጁሙዓ እስከምትጠናቀቅ ድረስ ነው ማለታቸው فقد أعل بالاضطراب والانقطاع ይሄ ሐዲስ تعليل ምክንያት ችግር አጋጥሞታል። አንደኛ اضطراب የቃላት መምታታት፣ ሁለተኛ የሰነድ መቋረጥ انقطاع አጋጥሞታል ነው። ይሄኛው ሰነድም ሊሆን ይችላል ኢጥራቡ ወይንም መትን ሊሆን ይችላል። ብቻ اضطراب አጋጥሞታል ነው። ይሄኛው ደግሞ انقطاع ሰነድ ውስጥ የዘጋቢዎች miss መሆን አጋጥሞታል ነው። ሶስተኛው استحباب كثرة الصلاة والسلام على الرسول صلى الله عليه وسلم ሰላት على النبي በጁሙዓ ቀን ማብዛት ሰላምታንም እንደዚሁ በሳቸው ላይ ይወደዳል። ليلة الجمعة ويومها የጁሙዓ ሌሊትም ቀኗም ላይ እንደዚሁ ይህንን ማብዛት ይወደዳል። فعن أوس بن أوس رضي الله عنه قال قال رسول الله صلى الله عليه وسلم ረሱል አሉ من أفضل أيامكم يوم الجمعة ከቀኖቻችሁ በላጩ ቀን የጁሙዓ ቀን ነው። فيه خلق آدم በዚህ ቀን አደም ተፈጥረዋል። وفيه قبض በዚህ ቀን ሙተዋል። وفيه النفخة በዚህ ቀን ነው ነፍኸተል ኡላ ያለው ትንሳኤ የምትቆመው ማለት ነው። ያው ትንሳኤ የምትቆመው በመጀመሪያው ጩኸት ነውና። وفيه الصعقة በዚሁ ቀን ነው ሁሉም ነገር እንትን የሚለው የሚደፋው የሚንኮታኮተው። فأكثروا علي من الصلاة فيه በዚህ ቀን በእኔ ላይ ሰላትን በማውረድ አብዙ። فإن صلاتكم معروضة علي ሰላታችሁ ወደ እኔ ትቀረባለችና አሉ። قالوا يا رسول الله وكيف تعرض عليك صلاتنا እንዴት ነው እርስዎ ዘንድ ሰላታችን የምትቀረብልዎት? وقد أرمت እርስዎ ደግሞ ሞተው የበሰበሱ ሆነው ሳሉ አሏቸው። فقال አሉ إن الله عز وجل حرم على الأرض الله عز وجل በመሬት ላይ ክልክል አድርጓል። أن تأكل أجساد الأنبياء የነቢያቶችን ሰውነት እንዳትበላ ገላ እንዳትበላ ምድር ላይ ሐራም አድርጎባታል። ስለዚህ ሰውነቴም አይሞትም ሩሔም አይሞትም ይደርሰኛል እያሏቸው ነው። رواه الخمسة إلا الترمذي. قال ابن القيم يستحب كثرة الصلاة على النبي صلى الله عليه وسلم في يوم الجمعة. ኢብን አልቀይም አልጀውዚ እንዲህ አሉ፣ በጁሙዓ ቀኑም ሆነ وليلته በሌሊቱም በነቢዩ ላይ ሰላት ማውረድ ይወደዳል አሉ። لقوله እንዲህ ስላሉ أكثروا من الصلاة علي يوم الجمعة የጁሙዓ ቀን በእኔ ላይ ሰላት ማውረድን አብዙ፣ وليلة الجمعة በጁሙዓም ቀን ሌሊቱን አብዙ ስላሉ ይወደዳል አሉ። ورسول الله صلى الله عليه وسلم سيد الأنام ነቢዩ ደግሞ የነቢያቶች ሁሉ አይነታ ናቸው። ሰይዱል አናም ማለት የነቢያቶች ሁሉ አይነታ፣ የተራው ማህበረሰብ አይነታ ከምንላቸው የነቢያቶች ሁሉ አይነታ ብንላቸው የተሻለ ነው። አናምን ለነቢያቶች ለሩሱሎች ሰተን፣ ምክንያቱም የተራ ሰው አይነታ ብንላቸው ክብራቸው ብዙም አይታይምና ማለት ነው። ወየውሙል ጁሙዓቲ ሰይዱል አያም የጁሙዓ ቀን ደግሞ የቀናቶች ሁሉ ዋና አለቃ ነው። فالصلاة عليه في هذا اليوم مزية ليست لغيره የጁሙዓ ቀን ታዲያ በእሳቸው ላይ ሰላት ማውረድ ለእሳቸው ብቻ የተሰጠ መዝያ ልዩ ነች ይላሉ። مع حكمة أخرى ሌላ ጥበብ ከመኖሩ ጋር وهي أن كل خير نالته أمته ማንኛውንም ኸይር ነገር ሁሉ የእሳቸው ህዝብ ኡማቸው አግኝታለች። في الدنيا والآخرة በዱንያም በአኼራም። فإنها نالته على يده በዚህ በዱንያም በአኼራም የምታገኘው ይቺ ኡማ የምታገኘው ኸይር ነገር ሁሉ በነቢዩ ዓለይሂ ሰላም እጅ ላይ ነው የምታገኘውና። فجمع الله لأمته بين خيري الدنيا والآخرة ታዲያ አላህ ለዚች ኡማ የዱንያንም ሆነ የአኼራን መልካም ነገር ሰብስቦ ሰጣት ነው። فأعظم كرامة تحصل لهم ለዚህ ኡማ ከሚያገኙት መልካም ነገር ሁሉ ትልቁ فإنها تحصل يوم الجمعة የጁሙዓ ቀን የምታገኘው አሉ። فإن فيه بعثهم إلى منازلهم وقصورهم في الجنة ወደ ጀነት ሂዱ የሚባሉበት ወደ ህንጻችሁ ግቡ የሚባሉበት ቀን ነው። وهو يوم المزيد لهم አላህ هل من مزيد ተብሎ የሚጨምርላቸው ቀን ነው። ሌላንም ጸጋ ሌላንም ኒዕማ የሚጨምርላቸው ቀን ነው። إذا دخلوا الجنة ጀነትን የገቡ ጊዜ። وهو يوم عيد لهم في الدنيا በዱንያም የበዓላቸው ሳምንታዊ የበዓላቸው ቀን ነው። ويوم يسعفهم الله تعالى بطلباتهم وحوائجهم እንደዚሁ አላህ የነሱን ፍላጎት የነሱን ዱዓ መልስ የሚሰጥበት ቀን ነው። ፍላጎታቸውን ሁሉ የሚያሟላበት የሆነ ቀን ነው። ولا يرد سائلهم ጠያቂውን የማይመልስበት የሆነ። وهذا كله إنما عرفوه وحصل لهم ይህ ሁሉ ያወቁት ወይንም ለነሱ የተገኘላቸው ይህ ሁሉ ኸይር በሌላ አይደለም፣ بسببه وعلى يده በነቢዩ ዓለይሂ ሰላቱ ወሰላም ምክንያትና በእሳቸው እጅ ላይ የመጣ ነገር ነው። فمن شكره وحمده وأداء القليل من حقه صلى الله عليه وسلم ታዲያ ይህንን አላህን ያመሰገነ I mean فمن شكره ነቢዩን ያመሰገነ የእሳቸውንም ሐቅ በትንሹም ቢሆን የተወጣ ዓለይሂ ሰላቱ ወሰላም فمن ነው عفوا فمن شكره وحمده وأداء القليل من حقه صلى الله عليه وسلم ታዲያ ነቢዩን ይህንን ሁሉ ኸይር ለዚህ ሁሉ ኸይር ነገር ምክንያት ሆነው የጁሙዓ ቀን ለእኛ ዒድ እንዲሆንልን ከዛም የአኼራውም የዱንያውም ኸይር ነገር ሁሉ ለእሳቸው ለእኛ መልእክተኛ ሆነው በመምጣታቸው ምክንያት ከተጎናጸፍን ዘንዳ አንድ ኸይር የዋለን አካል ሊመሰገን ይገባዋልና እሳቸውን ከማመስገን ውስጥ የተወሰነው ወይም የእሳቸውን ሐቅ ከማሟላት አንጻር أن يكثروا من الصلاة عليه في هذا اليوم وليلته በዚህን ቀን በሌሊቱና በቀኑ ሰላት ዐለ ነቢ ማውረድ ነው የሚሆነው። ምክንያቱም ሙናሰባው ምንድን ነው? በጀነትም ሆነ በአኼራ ትልልቅ ግዙፍ የሆኑ ስጦታዎች የምንሰጥበት ቀን ስለሆነ እነዚህን ግዙፍ የሆኑ ስጦታዎች ልንሰጥ የቻልነው ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ወደዚች ምድር መምጣት ምክንያት ነውና እሳቸውን ማመስገን አለብን። የእሳቸው የምስጋና መገለጫ ደግሞ ሰላት ዐለ ነቢ በእሳቸው ላይ ማውረድ ነው ይሉናል። ይህንን ያሉን እንግዲህ ኢብን አልቀይም አልጀውዚ ዓለይሂ ረሕመቱላህ ናቸው። አራተኛ استحباب قراءة سورة الكهف يوم الجمعة የጁሙዓ ቀን ሱረት አልከህፍን መቅራት እንዲሁ ይወደዳል። وليلته በሌሊቱም በጁሙዓ ቀን ሌሊትም። فعن أبي سعيد الخدري أن النبي صلى الله عليه وسلم قال من قرأ سورة الكهف ሱረት አልከህፍን የቀራ في يوم الجمعة በጁሙዓ ቀን أضاء له النور ما بين الجمعتين በሁለት ጁሙዓዎች መካከል ብርሃን ያበራለታል አሉ። رواه النسائي والبيهقي والحاكم። وعن ابن عمر أن النبي صلى الله عليه وسلم قال من قرأ سورة الكهف ሱረቱል ከህፍን የቀራ في يوم الجمعة በጁሙዓ ቀን سطع له نور من تحت قدمه ከእግሩ ስር ብርሃን ይፈነጥቃል إلى عنان السماء ወደ ሰማይ ጫፍ ድረስ يضيء له يوم القيامة የትንሣኤ ዕለት የሚያበራለት ይሆናል። وغفر له ما بين الجمعتين በሁለት ጁሙዓዎች መካከል ያለውም ትንንሽ ወንጀል ይማርለታል። رواه ابن مردويه بسند لا بأس به ምንም ችግር በሌለው ሰነድ መርደወይህ ዘግበውታል። ይህን ስንል ግን كراهة رفع الصوت بها في المساجد መስጂድ ውስጥ ከሆነ እየቀራን ያለነው ቁርአኑን ድምፃችንን ከፍ አድርጎ መቅራት ይጠላል ነው። أصدر الشيخ محمد عبده فتوى جاء فيها ሼክ ሙሐመድ አብዶህ መስራዊ ትልቅ ሙፍቲ የነበሩ ናቸው። እሳቸው አንድም ፈትዋ ተስዲር አድርገዋል፣ አስተላልፈዋል። በዛ ፈትዋቸው ውስጥ እንዲህ ብለዋል። وقراءة سورة الكهف يوم الجمعة جاء في عبارة الأشباه عند تعداد المكروهات ما نصه። እንግዲህ አሽባህ ላይ መክሩሃትን በሚቆጥሩበት ጊዜ የጁሙዓ ቀን ሱረቱል ከህፍ መቅራትንም እንደዚሁ ከከራህ ውስጥ መድበው አስተላልፈውታል። ويكره إفراده بالصوم እንደዚሁ የጁሙዓ ቀንን በጾም መለየት ይጠላል። وإفراده ليلته بالقيام የጁሙዓን ሌሊት ብቻ ተሃጁድን በመስገድ መለየቱም ከሌሎች ይጠላል ብለዋል። وقراءة الكهف فيه خصوصا የሱረቱል ከህፍን መቅራት በተለይ ይጠላል ብለዋል። وهي لا تقرأ إلا بالتلحين የተጠላበት ምክንያት ታዲያ ይሄ ነው አሉ። لا تقرأ إلا بالتلحين ድምፅን በማሰማመር የተለየ ሲጋ በመስጠት እንጂ አይቀራምና ነው፣ የተለየ ቅላጼ በመስጠት። وأهل المسجد يلغون ويتحدثون የመስጂድ ባለቤቶች ደግሞ የተለያየ ወሬ ዛዛታ ውስጥ ይሆናሉ። የራሳቸው የዱንያ ጉዳይ እያወሩ ይሆናሉ። ولا ينصتون ለቁርአኑ ጸጥ ብለው አያዳምጡም። ثم إن القارئ كثيرا ما يشوش على المصلين ከዛም ይሄ ቁርአን ሱረቱል ከህፍን የሚቀራው ሰው እየጮኸ በመቅራቱ ሰጋጆችን ይወሰውሳል። فقراءته على هذا الوجه محظورة በዚህ አቅጣጫ በዚህ ሁኔታ መቅራት መሕዙር ነው፣ የተከለከለ ነው እያሉ ነው። ይሄ እንግዲህ ያው ከራሃ ያሉበት ምክንያቱን ጠቅሰዋል። ስለዚህ አሁን በአሁኑ ሰዓት ተሽዊሽ የለም ወይም ደግሞ ጸጥ ብሎ ከቀራ አንድ ሰው ከራሃ አይሆንም ማለት ነው። ከላይ ሱናነቱን ስላየን ጮሆ ከቀራና ሌሎችን ከረበሸ ግን ከራሃ ነው የሚሆነው ነው። መርሐባ። አምስተኛው አልጉስሉ መታጠብ ነው። ወተጀሙሉ መቆነጃጀት፣ ወሲዋኩ መፋቂያን መጠቀም፣ ወተጠይቡ መሸታተት ሽቶ መጠቀም፣ ሊልሙጅተማዓት ለአጠቃላይ ለማንኛውም ስብስብ ሰዎች ለሚሰባሰቡበት ነገር ሁሉ ስብሰባ ለመሄድ ስፈልግ ይህን ሁሉ ማድረጌ ጥሩ ነው። ወላ ሲየመል ጁሙዓ ለጁሙዓ ቀን ስብስብ ደግሞ ቢጤ የለውም፣ በጣም ያስፈልጋል ነው። يستحب لكل من أراد حضور صلاة الجمعة የጁሙዓ ቀን ጁሙዓ መምጣት ለፈለገ ሰው أو مجمع من مجامع الناس ወይንም ደግሞ የሰዎች መሰባሰቢያ ቦታ አዳራሽ መምጣት ለፈለገ ሰው سواء كان رجلا أو امرأة ወንድም ይሁን ሴት ይሄን ሊያደርጉ ይወደዳል። أو كان كبيرا أو صغيرا ትልቅ የሚሆን ትንሽ፣ مقيما أو مسافرا ወሰንተኛም ይሁን ነዋሪ፣ أن يكون على أحسن حال በቆንጆ ውበት ላይ ሊሆን ይፈለጋል። من النظافة والزينة ከንጽህናም እንዲሁ ደግሞ ከተለያዩ ቆንጆ ልብሶችን ከመልበስ አንጻር ጥሩ አይነት አለባበስን ሊለብስ ይገባል ነው። فيغتسل ሊታጠብ፣ ويلبس أحسن الثياب ቆንጆ ልብሱን ሊለብስ፣ ويتطيب ሊሻተት ሽቱ deodorant ካለ የተለያዩ ነገሮች ቆንጆ ሊጠቀም፣ بالطيب በሽቱ፣ ويتنظف بالسواك በመፋቂያ እንደዚሁ ጥርሱን ፍቆ በደንብ ፏ ብሎ ሊመጣ ማለት። وقد جاء في ذلك በዚህ ጉዳይ ላይ እንግዲህ የመጡ ብዙ ማስረጃዎች አሉን። አንደኛ عن أبي سعيد رضي الله عنه عن النبي صلى الله عليه وسلم قال አቡ ሰዒድ ከነቢዩ ይዞ እንዲህ ብለዋል። على كل مسلم الغسل يوم الجمعة በማንም ሙስሊም ዘንድ ላይ የጁሙዓ ቀን መታጠብ አለበት። ويلبس من صالح ثيابه ከልብሶቹ ቆንጆውን ሊለብስ፣ فإن كان له طيب مس منه ሽቱ ካለው ከሽቱ ነካ ቢያደርግ ይወደዳል አሉ። رواه أحمد والشيخان እኒህ ዘግበውታል። ሁለተኛው وعن ابن سلام رضي الله عنه أنه سمع النبي صلى الله عليه وسلم يقول ነቢዩን እንዲህ ሲሉ ሰማ። على المنبر يوم الجمعة ሚንበር ላይ የጁሙዓ ቀን ما على أحدكم ባንዳችሁ ላይ لو اشترى ثوبين ሁለት ልብሶችን ቢገዛ ليوم الجمعة ለጁሙዓ ቀን سوى ثوب مهنته ከስራ ልብሱ ውጪ ይህንን ቢገዛ ምንም አባከነ አይባልም እንደማለት ነው። ጥሩ ነው እያሉ ነው። Okay። رواه أبو داود وابن ماجه አቡ ዳውድና ኢብኑ ማጀህ ዘግበውታል። ሶስተኛው وعن سلمان الفارسي رضي الله عنه قال قال النبي صلى الله عليه وسلم لا يغتسل رجل يوم الجمعة አንድ ሰው የጁሙዓ ቀን አይታጠብም፣ ويتطهر አይጽዳዳም፣ بما استطاع من طهر የቻለውን ያክል፣ ويدهن ቅባትም ወይንም የተለያዩ ነገሮችን ሎሽን ሊሆን ይችላል አይቀባባም፣ من دهنه ከቅባቱ፣ يمس من طيب بيته ወይም ከቤቱ ሽቱ አይነካም፣ ثم يروح إلى المسجد ከዛም ወደ መስጅድ አይሄድም፣ በጧት አይገሰግስም። ولا يفرق بين اثنين ከዛም መስጅድ ከደረሰ በኋላ በሁለት ሰዎች መካከል አይለያይም። ولا يفرق ማለት ሰፍ ሰርተው ያሉ ሰዎች ጋር ሲገባ አንደኛ የሰዎችን ትከሻ እየተረማመደ መሄድ የለበትም። ይሄ የመጨረሻ ሊሆን የሚችለው ከራህ ነው። إن لم يكن حراما ሐራም እንኳን አይደለም ብንለው ከራህ ይሆናል። ምንም እንትን የለውም። ምክንያቱም ሰዎችን አዛ እያደረገ ነውና። ولا يفرق بين اثنين ማለት ደግሞ ሰላት ሊሰግድበት የደረሰው ቦታ ላይ ሁለት ሰዎችን ፈቀቅ በልማ እንዲህ አንዳንዱ ሰው እንደዚህ ያደርጋል፣ ይገፋትራል። ወደዛ ፈቀቅ በል፣ ወደዚህ ፈቀቅ በልና መሀል ላይ ሰንጥቆ ለመስገድ ይሞክራል ማለት ነው። ይሄ አይቻልም፣ ክልክል ነው። ነገር ግን ክፍተት ካገኘ እዛ ክፍተት ላይ ሄዶ መቆም ይችላል። ስለዚህ ولا يفرق بين اثنين በሁለት ሰዎች መካከል አለያየም ማለት ነው። ይሄን ካደረገ ሊያገኙ የሚችለው ጥቅም ይቀርበታል። ثم يصلي ما كتب له ከዛም ለሱ የተሻለትን አይሰግድም። ثم ينصت للإمام إذا تكلم ከዛ ኢማሙ በተናገረ ኹጥባ ባደረገ ጊዜ ዝም አይልም። إلا غفر له من الجمعة إلى الجمعة الأخرى ይህንን ሁሉ ከተገበረ እንግዲህ ከላይ ያለውን ከጁሙዓ እስከ ወዳኛዋ ጁሙዓ ድረስ ያለው ወንጀል የተማረለት ቢሆን እንጂ ይሄን ሁሉ ድርጊት አይፈጽምም አሉ። رواه أحمد والبخاري። وكان أبو هريرة يقول፣ አቡ ሁረይራ ይሉ ነበረ፣ وثلاثة أيام زيادة፣ 3 ቀኖች ተጨማሪዎች ናቸው። إن الله جعل الحسنة بعشرة أمثالها፣ አላህ አንድን አጅር በ10 አባዝቶ ነው የሚሰጠው። ስለዚህ ጁሙዓ 7 ቀን አለ፣ ከዛ 3 ቀን ጨምረው 10 የሚለው ሐዲስ በዚህ ምክንያት ነው ይላሉ። وغفران الذنوب خاص بالصغائر፣ ወንጀሉን ይማርለታል ሲባል ደግሞ በትንንሽ ወንጀሎችን ብቻ ነው። ለምን? لما رواه ابن ماجه عن أبي هريرة፣ ከአቡ ሁረይራ ይዘው ኢብኑ ማጃህ እንደዘገቡት ما لم يغش الكبائر የሚል ሪዋያ አለና ነው። ትልልቅ ወንጀሎችን እስካልፈጸመ እስካልተገበረ ድረስ የሚል ስላለ ነው። ትልልቅ ወንጀል ያው ተውበት ያስፈልገዋል ማለት ነው። ያለ ተውበት አይማርም ማለት ነው። አራተኛ፣ وعند أحمد بسند صحيح أن النبي صلى الله عليه وسلم قال: حق على كل مسلم الغسل፣ በማንም ሙስሊም ላይ የግድ ነው الغسل መታጠብ፣ والطيب መሸታተት፣ والسواك ጥርስን መፋቅ፣ يوم الجمعة የጁሙዓ ቀን ብለዋል። መርሐባ። አምስተኛ፣ وعند الطبراني في الأوسط والكبير፣ አውሰጡም ላይ ከቢሩ መጽሐፋቸው ላይ ጠበራኒ እንደዘገቡት بسند رجاله ثقات ወዘጋቢዎቹ ታማኝ በሆኑበት ሰነድ እንደዘገቡት عن أبي هريرة أن النبي صلى الله عليه وسلم قال في جمعة من الجمع፣ ከጁሙዓዎች መካከል በአንዱ፣ يا معشر المسلمين፣ እናንተ የሙስሊም ስብስቦች ሆይ፣ هذا يوم፣ ይህ ቀን ነው፣ جعله الله لكم عيدا፣ አላህ ለእናንተ ዒድ ዓመት በዓል ያደረገላችሁ፣ ሳምንት በዓል ልንለው እንችላለን፣ ሳምንታዊ በዓል ያደረገላችሁ፣ فاغتسلوا ታጠቡ፣ وعليكم بالسواك፣ ሲዋክንም በመጠቀም አደራችሁን አሉ ነው። ስለዚህ የጁሙዓ ቀን መሸታተት መተጣጠብ ጥሩ ነው ማለት ነው። ሌሎችም ስድስተኛውን ነጥብ በቀጣይ ፕሮግራማችን እንቀጥላለን። ለዛሬ እዚህ ይበቃኛል። ፈሊላሂ አልሐምድ።